መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች በወደደንና በፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን ዋላችሁ፣ እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እሺ መልካም፣ እንግዲህ ጥያቄዎች በተነሱ ጥያቄዎች ላይ መሰረት አድርገን፣ በተለይ ኢሞ ማህበር ላይ በተነሱ ጥያቄዎች ላይ መሰረት አድርገን ምንወያይ ይሆናል ማለት ነው። ዛሬ በተለይ ጤና ነክ ጉዳይ ከሆነው አንድ ርዕስ አንስተን ምንወያይ ይሆናል ማለት ነው። ጥያቄው ምንድን ነው የሚለው? አንድ እህት አንድ ወንድሜ አለ፣ እሱም በነስር በተደጋጋሚ ይታመማል እና ለምንድን ነው ምክንያቱ? እንዴትስ መታከም ይችላል? እንዴትስ ማስቆም ይህን ነገር ይችላል? የሚል ጥያቄ እህታችን አንስታለች። የዚህ ጥያቄ መሰረት ደግሞ የተወሰኑ ሀሳቦችን እናነሳለን ማለት ነው። በመጀመሪያ ነስር ማለት ምን ማለት ነው ከተባለ፣ ነስር ማለት ከአፍንጫ የውስጠኛው ክፍል ላይ የሚፈስ ደም ነስር ተብሎ ይጠራል ማለት ነው። ከአፍንጫ የውስጠኛው ክፍል ላይ የሚወጣ፣ እንግዲህ የአፍንጫ ውስጠኛው ክፍል ላይ የሚፈስ ደም ወይም ደግሞ ከአፍንጫ የሚወጣ ደም ሁሉ ነስር ተብሎ ይታወቃል ማለት ነው። እንግዲህ ነስር በሁለት መንገድ ሊከሰት ይችላል። አንደኛው ፊት ለፊት ካለው የአፍንጫ ውስጠኛ ክፍል ላይ የሚፈስ ነስር እና ሁለተኛው ደግሞ ከውስጥ ለውስጥ ያለው ከአፍንጫ ላይ የሚፈስ ነስር ነው። ውስጠኛው የሚባለውና ውጨኛ የሚባለው በአካላዊ እንትናቸው ላይ ፊት ለፊት ላይ ያለው ከሆነ ይሄ ፊት ለፊት ያለው የአፍንጫ መድማት ይባላል። ሌላኛው ደግሞ posterior ወይም ደግሞ ውስጠኛ ክፍል የአፍንጫ ክፍል ውስጠኛ የሆነው የአፍንጫ ክፍል ላይ መድማት ሲያጋጥም ይሄ የውስጠኛው ክፍል የአፍንጫ መድማት ወይም ደግሞ ነስር ተብሎ ይጠራል ማለት ነው። ስለዚህ ፊት ለፊት ያለው እንግዲህ ሁሉም የሚከሰቱት በምንድን ነው ከተባለ ውስጠኛው የአፍንጫችን ክፍል ነው። ውስጠኛው የአፍንጫችን ክፍል ደግሞ በሁለት ይከፈላል። ፊት ለፊት ያለና እንደገና ደግሞ ከኋላ ላይ ያለ በማለት በሁለት ይከፈላል ማለት ነው። እና ፊት ለፊት ያለው በፊት ለፊት ላይ ችግሮች ሲፈጠሩ የሚፈጠር ነስር አለ። እንደገና ደግሞ ከኋላ በኩል ከውስጠኛው የአፍንጫችን ክፍል ከኋላ በኩል ደግሞ የሚፈጠር መድማት ወይም ደግሞ ነስር አለ ማለት ነው። ስለዚህ ይህንን ነስር በምናይበት ጊዜ በተለይ ፊት ለፊት ያለው ብዙ ጊዜ ቀላል ነው። በቀላሉ በቤት ውስጥ ባለ ነገር አቁመን ብዙ ጊዜ ብዙ ሰዎች ላይም የሚከሰት ነው እና ብዙ ችግር የሚፈጥር አይደለም። ነገር ግን ውስጣዊው ክፍል ግን አንደኛ ለመቆጣጠር በጣም አስቸጋሪ ስለሆነ፣ ሁለተኛ ደግሞ የደም ፍሰቱም ለማቆም ሆነ ወይም ደግሞ ፍሰቱ በጣም ሊጨምር ይችላል ማለት ነው። የፊት ለፊት ላይ ያለውን ግን በቀላሉ ሰዎች ሊያክሙት የሚችሉና ሕክምናም ደረጃ የሕክምና ቦታም ሊያደርስ አይችልም ማለት ነው። የኋለኛው የምንለው ግን በተለይ የኋለኛው ክፍል ሲሆን ብዙ ጊዜ ችግሩ ከባድ እና ለመቆጣጠርም የሚያስቸግር ስለሆነ ወደ ሕክምና ቦታ መሄድ ግድ ይላል ማለት ነው። እንግዲህ ይህን ያህል ካልን አፍንጫ በተመለከተ አፍንጫ ስስና ብዙ ቀጫጭን የሆኑ የደም ስሮች ያሉት የአካል ክፍል ነው። እና ይሄ እነዚህ ስስ መሆናቸው በራሱ ደግሞ አፍንጫን በቀላሉ እንዲደማ የማድረግ እድላቸው የጨመረ ነው ማለት ነው። እና ስስ የሆኑ የአፍንጫ ውስጥ ያሉ የደም ስሮች እነዚያ በቀላሉ ሊጎዱ የሚችሉ ናቸው ማለት ነው። እና እንዲሁ እንደ አጠቃላይ ስርጭቱን ስናይ ወይም ደግሞ በማን በማን ላይ ነው የሚከሰተው ብዙ ጊዜ የሚለውን ስናይ ነስር በሁሉም ሰው ላይ የሚከሰት ነው። እንዲያውም ከዓለማችን ሕዝብ 60% የሚሆነው ቢያንስ በህይወቱ አንድ ጊዜ ነስር አጋጥሞታል። እና ነስር 60% የሚሆነውን የዓለም ሕዝብ ወይንም ደግሞ ከ10ሩ ደግሞ ስድስት ሰው ነስር ያጋጥመዋል ማለት ነው። ቢያንስ በህይወቱ አንድ ጊዜ ነስር አጋጥሞታል ማለት ነው። እና ስርጭቱ እጅግ በጣም ሰፊ ነው። በተለይ ደግሞ የሚከሰተው ከ2 ዓመት እስከ 10 ዓመት ባለው እና እንደገናም ደግሞ ከ50 ዓመት በላይ ባለው የእድሜ ክልል ላይ በሰፊው የመከሰት እድሉ ላቅ ያለ ነው። እንግዲህ ከ45ም ከ50 ያው አንዳንድ ጥናቶች ከ45 ዓመት ጀምሮ ይላሉ፣ አንዳንድ ጥናቶች ከ50 በላይ ባለው ይሆናል። ስለዚህ ከ2 ዓመት እስከ 10 ዓመት እና እንዲሁም ደግሞ ከ50 ዓመት በላይ ባለው በከፍተኛ ደረጃ ነስር የመጋለጥ እድላቸው ከፍ ያለ ነው ማለት ነው። ስርጭቱ ይህን ያህል ካልነ ምንድነው መንስኤዎቹ? የነስር መንስኤው ምንድን ነው? ምንድነው ነስር ሊከሰት የሚችልበት ምክንያት ምንድነው የሚለውን እናያለን ማለት ነው። በተለይ ነስር የሚከሰትበት ዋነኛ ምክንያቶች ስናይ በሁለት እንከፍላቸዋለን። እነዚህም አካባቢያዊ ምክንያቶች እና ስርዓታዊ ምክንያቶች ብለን በሁለት እንከፍላቸዋለን። አካባቢያዊ ምክንያቶች የምንላቸው ምን ምን ናቸው ከተባለ፣ ለምሳሌ አፍንጫ ላይ የሚደርስ ጉዳት ይሄ አካባቢያዊ ምክንያት ከሚባሉት አንዱ ነው ማለት ነው። አካባቢ ምክንያት ከሚባሉት አንዱ በአፍንጫ ላይ የሚደርስ ጉዳት ነው። በአፍንጫ ላይ የሚደርስ ጉዳት አንደኛ አፍንጫን እጅን አስገብቶ ያላግባብ መጎርጎር ለነስር አጋላጭ ነው። ሌላኛው ሁለተኛው ደግሞ አፍንጫ በተለያየ በምት ሊሆን ይችላል፣ በተለያየ መንገድ ጉዳት ሲያጋጥመው የአፍንጫ መድማት ሊከሰት ይችላል። ስለዚህ አንደኛው አካባቢያዊ ምክንያት የምንለው በአፍንጫ ላይ የሚደርስ ጉዳት ነው። ጉዳቱን በምት ሊሆን ይችላል ወይም ደግሞ አፍንጫን በተደጋጋሚ በውስጥ በጣት መጎርጎር ሊያጋጥም ይችላል። ይሄ በአፍንጫ ላይ ጉዳት በማስከተል እንዲፈስ ያደርጋል ማለት ነው። ስለዚህ አንደኛው አካባቢ ጉዳት ተብሎ የሚጠራው በአፍንጫ ላይ የሚደርስ ጉዳት ነው። አካባቢ ምክንያት ተብሎ የሚጠራው በአፍንጫ ላይ የሚደርስ ጉዳት ነው። ሁለተኛው ደግሞ በአፍንጫ ላይ የሚደርስ ጉዳት የሚባለው ደረቅ አየር ነው። ደረቅ አየር ብዙ ጊዜ በተለይ በክረምትም እና በረሃማ አካባቢዎች ላይ አብዛኛው ጊዜ ይከሰታል። ይሄ ደረቅ አየር በአፍንጫ ውስጥ ያለውን እርጥባማነት እንዲያጣ፣ የአፍንጫ ውስጥ ውስጠኛ ክፍል ያለው እርጥባማነቱን እንዲያጣ በማድረግ ያ ክፍል ከመድረቁ የተነሳ እንዲሰነጣጠቅ ያደርገዋል። እንዲሰነጣጠቅ ያደርገዋል። ያ በሚሰነጣጠቅበት ጊዜ ደግሞ በቀላሉ እንዲደማ ይሆናል ማለት ነው። ስለዚህ ደረቃማ የአየር ወይም ደግሞ ደረቃማ የአየር ሁኔታዎች መኖራቸው ይሄ ችግር ሊሆን ይችላል ማለት ነው። ብዙ ጊዜ በክረምት ወቅት ቀዝቃዛ አየር ላይ አየሩ እርጥበት ያጥረዋል እና በረሃማ አካባቢ ላይ ያለ አየር እርጥበት እጥረት ያጋጥማቸዋል። ስለዚህ ደረቅ ናቸው ማለት ነው። ይሄ ደረቅ አየር ደግሞ በአፍንጫ ላይ ሲገባ አፍንጫ ውስጥ ያለውን እነዚህ የሚያለሰልስ እንትን የሚለውን ችግር እንዲደርቅ በማድረግ ያ በሚደርቅበት ጊዜ ደግሞ ችግር ወይም ጉዳት እንዲደርስበት ሊያደርግ ይችላል ማለት ነው። እና ጉዳቱ ወይም ችግሩ ሊደርስበት የሚችልበት ሁኔታ አለ ማለት ነው። ስለዚህ ደረቅ አየር በክረምትም ሆነ በበረሃማ ቦታዎች እንዲሁም ደግሞ ከፍታም የከፍታ መጨመርም ደረቅ አየርን ይጨምራል። በነገራችን ላይ በከፍተኛ ቦታ ላይ የሚኖሩ ሰዎችም ወደ ላይ በሄድን ቁጥር አየሩ ደረቅ እየሆነ ነው የሚሄደው፣ የኦክስጅን መጠኑም እየቀነሰ ነው የሚሄደው። ስለዚህ አየሩ ደረቅ እየሆነ በሄደ ቁጥር ደግሞ በአፍንጫችን ውስጥ በሚገባበት ጊዜ አፍንጫ ላይ ያለው እርጥበትን እንዲያጣ ያደርገዋል። ያ ደግሞ እንዲደርቅ፣ ደርቆ ደግሞ እንዲሰነጣጠቅ፣ ከዛ በኋላ ደግሞ በቀላሉ የደም ፍሰት እንዲያጋጥም ሊያደርግ የሚችልበት ሁኔታ ስላለ በዚህ የአየር ሁኔታ መለዋወጥ ወይም ደግሞ ደረቃማ የአየር ንብረት መኖሩ በራሱ ምን ሊያመጣ ይችላል? ነስር ሊያጋጥም ይችላል ማለት ነው። ሌላው አለርጂ የሚባሉ ነገሮች አሉ። እነዚህ allergic የሚባሉ ደግሞ ምንድን ናቸው ብለን ስናይ allergic የሚባሉ ነገሮች ብዙ ጊዜ allergic rhinitis የሚባል አለ። Allergic rhinitis የሚባለው ምንድነው ከተባለ፣ በአፍንጫ ውስጥ ያለው ንጣፍ መቆጣት እና ማበጥ ወይም ደግሞ ብግነት መከሰት ይሄ allergic rhinitis ይባላል። Rhinitis የአፍንጫ ውስጥ ያለን አደላደል ውስጠኛውን ክፍል የሸፈነው፣ አፍንጫን የሸፈነው ክፍል በተለያየ ምክንያት ጉዳት ሲያጋጥመው እብጠት፣ ቁስለት ሊያጋጥመው ይችላል ማለት ነው። Rhinitis በሚባል እና ይሄ ተደጋጋሚ የሆነ የ allergic ምክንያት ከሚባሉት ውስጥ allergic rhinitis የሚባለው ነው ማለት ነው። እና በተደጋጋሚ የአፍንጫ ደም መፍሰስ ሊያስከትል ይችላል ማለት ነው። Allergic rhinitis የሚባለው ማለት ነው። ሌላኛው ደግሞ በአፍንጫ ውስጥ ያሉ ደግሞ sinus የሚባሉ ክፍት ክፍት የሆኑ ቱቦዎች ወይም ደግሞ ጠባብ የሆኑ ክፍት የሆኑ የአፍንጫችን ክፍል ላይ የሚገኙ sinus የሚባሉ እንትኖች አሉ፣ በአፍንጫ ላይ የሚገኙ ማለት ነው። እነሱ ደግሞ በጉንፋን አማካኝነት ሊሆን ይችላል፣ ወይም ደግሞ በተለያየ በብናኝ የአቧራ ብናኝ ሊከሰት ይችላል። የአበባ ብናኞች ሊሆኑ ይችላሉ። የቤት እንስሳ ጋር ተያይዞ ከእነሱ ጋር ተያይዞ የሚመጣ ብናኝ ሊሆን ይችላል። እና ወደ እነዚያ ክፍሎች ይገባና እነዚያ ክፍሎች ደግሞ እንዲያብጡና እንዲቆጡ በማድረግ እነዚያ ሲያብጥና ሲቆጣ ደግሞ ደም በቀላሉ እንዲፈስ የሚያደርግ ነው ማለት ነው።
ስለዚህ sinusitis ማለት inflammation of the sinus ነው። Sinus የሚባለው ደግሞ በአፍንጫ ውስጥ የሚገኙ ክፍተት ያላቸው፣ እጅግ በጣም አነስ ያሉ ክፍተት ያላቸው ናቸው። እና የተበከለ አየር ሊሆን ይችላል፣ ከአበባ ላይ ያለ ብናኝ ሊሆን ይችላል፣ የአቧራ ብናኝ ሊሆን ይችላል። እነዚያ ብናኞች ወይም ደግሞ እንስሳትም እንደዚህ በምትነኩበት ጊዜ ብናኞች አሏቸው አይደለ? የእነዚያ ብናኝ ሊሆን ይችላል። ያ ብናኝ ወደ ምን ውስጥ ይገባል ማለት ነው? ወደ አፍንጫችን sinus ወደሚባሉ ክፍተት ወዳላቸው ይገባና እዛ ውስጥ ምን ይሆናል? እንዲቆጣ፣ እንዲያብጥ በማድረግ በቀላሉ የመድማት ችግር ሊያጋጥም ይችላል ማለት ነው። ሌላው ደግሞ ሊያስከትል የሚችለው allergic የሆኑ መድኃኒቶች በተለይ እነዚህ ለበሽታ ማስታገሻ ተብለው የሚሰጡ ለ allergic ከሆኑ ለሰዎቹ steroidal ያልሆኑ ጸረ ብግነት መድኃኒቶች የሚባሉ ወይም ደግሞ non steroidal anti inflammatory drugs ይባላሉ። እነዚህ መድኃኒቶች diclofenac፣ indomethacin፣ ibuprofen እንደዚህ እንደዚህ የመሳሰሉ መድኃኒቶች ናቸው እነዚህ ማለት ነው። ደግሞ ደምንም ደግሞ የሚያቀጥን፣ ደግሞ በተጨማሪም ደግሞ ደም የማቅጠንም ስራ የሚሰራው አስፕሪን የሚባለውን ጨምሮ ለእነዚህ መድኃኒቶች አንድ ሰው allergic በሚሆንበት ጊዜ የሰውየው አፍንጫ ላይ የደም መፍሰስ ችግር ሊያጋጥሙት ይችላሉ ማለት ነው። በእርግጥ መድኃኒቶቹ systemic ወይም ስርዓታዊ በሚል ውስጥ የምናያቸው ይሆናል። ግን አንዳንድ ጊዜ ግን ለአፍንጫ አካባቢ allergic የሚፈጥሩ ሊሆኑ ይችላሉ ማለት ነው። እነዚህ መድኃኒቶች allergic በመፍጠር ሰውነት ውስጥ አለመስማማት፣ በሰውነት ውስጥ እነዚህ መድኃኒቶች ሲወሰዱ የሰውነት አለመስማማት ተከስቶ የአፍንጫ ላይ መድማት ሊያስከስቱ ይችላሉ። እና እነዚህ መድኃኒቶች አብዛኛውን ጊዜ ለማስታገሻነት ከፓራስታሞል ውጭ ያሉ አብዛኛውን ጊዜ ለማስታገሻነት የሚሰጡ መድኃኒቶች ለሰውነት አለርጂ በሚሆኑበት ጊዜ በቀላሉ ደም እንዲፈስ ያደርጋሉ። ግን አሁን allergic ያልናቸው አብዛኛው አሁን የምናየው አካባቢያዊ በሚለው ስለሆነ መድኃኒቶች ደግሞ ውስጣዊ ችግር የሚፈጥሩ ስለሆነ እነሱም በውስጣዊ ችግር ላይ በደንብ አድርገን የምናያቸው ይሆናል ማለት ነው። ስለዚህ አለርጂዎች የምንላቸው አንደኛው allergic rhinitis የሚባለው ነው። ሁለተኛው ደግሞ sinusitis የሚባለው ነው። የአበባ ብናኝ፣ የአቧራ ብናኝ፣ የቤት እንስሳዎች ያለ ብናኝ፣ እነዚህ ነገሮች ወደ አፍንጫችን ከገቡ በኋላ sinus የሚባለው ክፍል እንዲያብጥ በማድረግ በቀላሉ እንዲደማ ያደርጋሉ። የ allergic rhinitis የሚባለው ያው በውስጥ የአፍንጫችን ውስጥ በኩል ያለው የሸፈነው አካል ያ ነገር እንዲቆጣ በማድረግ የአለርጂዎች ያን ሲቆጣ ደግሞ በቀላሉ እንዲደማ የሚያደርጉ ነገሮች አሉ። ሌላው የአካባቢያዊ አለርጂ የሚባል አለ። እነዚህ ደግሞ አካባቢያዊ አለርጂ የሚባሉት በተለይ የአካባቢ ብክለት ሲከሰት ያ የተበከለውን አየር ወደ አፍንጫችን በምንወስድበት ጊዜ ብክለቱ አፍንጫችን ላይ ጉዳት እንዲደርስ በማድረግ በቀላሉ እንዲደማ ሊያደርግ ይችላል ማለት ነው። የአካባቢ ብክለት ጭስ ሊሆን ይችላል ወይም ደግሞ የተለያዩ ኬሚካሎች ወደ አፍንጫችን የሚገቡ፣ በሽታ መንገድ ወደ አፍንጫችን ላይ ሊገቡ የሚችሉ ኬሚካሎችን ወይም ጭስ የአፍንጫ ውስጠኛውን ክፍል እብጠት በማስከተል በቀላሉ እንዲደማ ያደርጋሉ ማለት ነው። እና አለርጂዎች የምንላቸው አሁን በአራት አይነት መንገድ አይተናቸዋል። አንደኛው allergic rhinitis የሚባለው የአፍንጫ ህዋሳትን የተለያዩ ነገሮች ወደ አፍንጫ ይገቡና የአፍንጫ ህዋሳት ላይ እብጠት እንዲፈጠር አድርገው በቀላሉ እንዲደማ የሚያደርጉ ሲሆኑ፣ ሁለተኛው sinusitis የሚባለው sinus የሚባል በአፍንጫችን ክፍል ላይ የሚገኙ ትናንሽ ቱቦዎች፣ እነዚያ ክፍት የሆኑ እንትኖች ወደዚያ ውስጥ የአቧራ ብናኝ፣ የአበባ ብናኝ፣ የእንስሳት ብናኝ ወደዚያ በሚገባበት ጊዜ ያቺው ክፍል ላይ እብጠት እንዲከሰት በማድረግ በቀላሉ ደግሞ እንዲደሙ የሚደረጉበት መንገድ ነው። ሌላኛው ደግሞ የመድኃኒት አለርጂ የምንለው በኋላ systemic በሚለው ወይም ደግሞ ስርዓታዊ ምክንያት በሚለው የምናየው ስለሆነ እሱን እዛ ጋር እናየዋለን ማለት ነው። እና ሶስተኛው ግን የአካባቢያዊ ብክለት ሲያጋጥም ጭስ፣ በተለይ በጣም ጭስ ሲሆን፣ እንግዲህ ጭስ የተለያየ ጭስ ሊሆን ይችላል። በተለይ ይሄ ከመድኃኒት ጋር በኋላ የምናያቸው ቢሆንም እንኳ ብዙ አይነት ጭሶች ከአፍንጫ ባሻገር ወደ ሰውነት ውስጥ ከገቡ በኋላ ችግር ሊፈጥሩብን የሚችሉ ወይም ደግሞ የአፍንጫ እንደዚህ ኮኬይን የሚባሉ ይሄ አደንዛዥ እጽ የሚባሉት በራሱ እንዲህ አይነት ነገሮች እንዲከሰት የማድረግ እድላቸው ከፍ ያለ ነው ማለት ነው። እና ጭስ ወይም ኬሚካል ደግሞ ወደ አፍንጫችን የሚገቡ ኬሚካሎችም ይህንን ችግር በመፍጠር ትልቅ ችግር ሊፈጥሩብን ይችላሉ ማለት ነው። ስለዚህ አንደኛው ሁለተኛ ማነው ሶስተኛ ያልነው አካባቢያዊ ችግር ካልነው ውስጥ የመጀመሪያው ምንድነው ብለናል? መጀመሪያ ላይ አካባቢያዊ ችግር የምንለው የአፍንጫ ላይ በምት ሊሆን ይችላል ወይም ደግሞ አፍንጫን ያላግባብ በመጎርጎር ሊከሰት የሚችለው የአፍንጫ ችግር ሲከሰት ማለት ነው። አፍንጫ አደጋ ሲያጋጥመው ማለት ነው። አፍንጫ አደጋ በሚያጋጥመው ጊዜ እንደዚህ አይነት ነገሮች ይከሰታሉ። ሁለተኛው ደግሞ ደረቅ አየር ያልነው ነው። ሶስተኛ ደግሞ አለርጂዎች ናቸው ማለት ነው። እና አለርጂዎች ደግሞ አካባቢያዊ አለርጂዎች ሊሆን ይችላሉ፣ rhinitis ሊሆን ይችላል፣ sinusitis ሊከሰት ይችላል። በእነዚህ ምክንያቶች ደግሞ አሁንም አንድ ሰው ነስር ሊያጋጥመው ይችላል። ሶስተኛው ደግሞ ኢንፌክሽን የሚባሉ አሉ። እነዚህ ኢንፌክሽን የሚባሉት ደግሞ ጉንፋን ለምሳሌ በጉንፋን አንድ ሰው በሚያዝበት ጊዜ፣ ቅድም እንዳልነው ደግሞ በተለያዩ ነገሮች እንደው ይሄ ጉንፋንና sinus የሚባሉ ብዙ ጊዜ ተያያዥነት ያላቸው ናቸው። ኢንፌክሽን በሚከሰትበት ጊዜ የ sinus ክፍልም infected በባክቴሪያ በቫይረስ infected በሚደረግበት ጊዜ በቀላሉ እንዲቆጣ በማድረግ በቀላሉ የመድማት እድል አለው ማለት ነው። እና እነዚህ ኢንፌክሽኖች ደግሞ ተደጋጋሚ የሆነ የማሳል የማስነጠስ ምክንያት አላቸው። ስለዚህ ተደጋጋሚ የሚያስነጥስ የሚያስል ከሆነ ደግሞ የአፍንጫችን ክፍል በቀላሉ እንዲያብጥ እንደገናም ደግሞ እንዲደማ ምክንያት ይሆናል ማለት ነው። ስለዚህ ኢንፌክሽን የምንላቸው ወይም ደግሞ በተለያዩ በሽታዎች ኢንፌክሽን የሚባሉት እዚህ አካባቢ ላይ ችግር የሚፈጥሩ እንደ ጉንፋን ወይም ደግሞ እንደ sinusitis ወይም ደግሞ በሌላ አባባል የ sinus infection ይህንን ችግር ሊፈጥሩ ይችላሉ ማለት ነው። ሌላው የመዋቅር ችግር የሚባል አለ። የመዋቅር ችግር ወይም ደግሞ በዚያ መዋቅር ላይ ደግሞ ያልተለመዱ እጢዎች መኖር፣ አፍንጫ አካባቢ ላይ ያልተለመደ እጢ ወይም ደግሞ ከአፍንጫ ትክክለኛው አካል ሌላ ተጨማሪ ነገሮች ካሉ በቀላሉ አፍንጫ ነስር ሊከሰት ይችላል ማለት ነው። ስለዚህ አሁን ይሄ የመዋቅር ችግር ወይም ደግሞ የመዋቅር መዛባት የሚባለው ይሄ ቀጥ ብሎ የሚመጣ አፍንጫን ለሁለት የሚከፍለው ክፍል በአንድ በኩል ብቻ እኩል ነው አይደል መክፈል ያለበት? ይሄ ቀጥ ያለው ክፍል ወይም ደግሞ የለያቸው የሁለቱን የአፍንጫ ቀዳዳዎች የለያቸው ክፍል ወደ አንድ አካባቢ ብቻ ያዘነበለና በአንድ በኩል ያለውን ደግሞ ሰፊ በአንድ በኩል ደግሞ ጠባብ ከሆነ ይህም የመዋቅር ችግር ይባላል። በተጨማሪም ደግሞ በዚህ በአፍንጫ ውስጥ ደግሞ ያልተፈለገ እጢ በሚገኝበትም ጊዜ ነስር ሊከሰት ይችላል ማለት ነው። ስለዚህ የአፍንጫችን septum የሚባለው ይሄ ሁለቱን የሚከፍለው ወደ አንድ አካባቢ ብቻ የሚያዘነበለባቸው ሰዎች ብዙ ጊዜ በነስር የመጎዳት እድላቸው ከፍ ያለ ነው። ይሄ መዋቅራዊ መዛባት ተብሎ የሚጠራው ነው ማለት ነው። ስለዚህ በእነዚህ ምክንያቶች አካባቢያዊ ችግር የሚባለውን አይተናል ማለት ነው። በደንብ እንድንረዳ አካባቢው ችግር የተባሉ ምን ምን ናቸው የሚለውን በደንብ ድጋሜ ልከልሳቸውና ወደ ስርዓታዊ ምክንያቶች ደግሞ እንሄዳለን ማለት ነው። አካባቢያዊ ምክንያት ያልናቸው የመጀመሪያው አካባቢ ምክንያት በአፍንጫ ላይ የሚደርስ ጉዳት ነው። ጉዳቱ በምን ሊደርስ ይችላል ከተባለ በምት ሊሆን ይችላል። ወይም ደግሞ አፍንጫን በተደጋጋሚ መጎርጎር አፍንጫ ላይ ጉዳት በማስከተል በቀላሉ እንዲደማ ያደርጋል ማለት ነው። ሁለተኛው የጠቀስነው ደግሞ ደረቃማ የአየር ነው። ደረቃማ አየር በአፍንጫ ውስጥ ያለውን ሊያለሰልስ የሚችለውን ፈሳሽ ሁሉ እንዲ evaporate እንዲያደርግ በማድረግ ደረቅ እንዲሆን ያደርገዋል። ያ ደረቅ ደግሞ መሰነጣጠቅ ይከተልበታል። ከተሰነጣጠቀ ደግሞ በቀላሉ እንዲደማ ያደርጋል። ስለዚህ ደረቅ አየር የሚከሰተው በክረምትም ይከሰታል። እንዲሁም ደግሞ በረሃማ አካባቢዎች ላይ ይከሰታል። ብዙ ጊዜ ቀዝቃዛ አየር ከሞቃት አየር ይልቅ እርጥበት ያንሰዋል። በደንብ መታየት ያለበት ብዙ ጊዜ በክረምት አየሩ እርጥበት ያለው ሊመስለን ይችል ይሆናል፣ ደረቅ ነው አብዛኛውን ጊዜ ማለት ነው። ክረምት አካባቢዎች ላይ ደረቅ ነው። ስለዚህ ደረቅ ስለሆነ ደግሞ በአፍንጫ ውስጥ ያለው ያ ድርቀት ደግሞ እንዲደርቅ በማድረግ በአፍንጫ ውስጥ ያለውን እርጥበት እንዲደርቅ በማድረግ በቀላሉ እንዲሰነጠቅ እንዲደማ የማድረግ ስራ ይሰራል ማለት ነው። ስለዚህ ይሄ በረሃማ አካባቢ የሚኖሩ ሰዎች ሊሆኑ ይችላሉ ወይንም ደግሞ በክረምት ወቅት ሊከሰት ይችላል። የደረቅ አየር ነስርን እንዲከሰት የማድረግ አቅም አለው ማለት ነው። አንዱ ምክንያት ሊሆን ይችላል ማለት ነው። ሶስተኛ ያየናቸው ደግሞ አለርጂ የምንላቸው ናቸው። እንደዚህ አለርጂዎች ደግሞ በተለይ የአፍንጫን የውስጠኛ ክፍል እንዲቆጣ እንዲያብጥ በማድረግ በቀላሉ እንዲደማ የሚያደርጉ ናቸው።
አለርጂዎች ከመድኃኒት ጋር ሊያያዙ ይችላሉ። አለርጂዎች ከጭስ ጋር ሊያያዙ ይችላሉ። አለርጂዎች ከአየር ብክለት ጋራ ሊያያዙ ይችላሉ ማለት ነው። ስለዚህ በእነዚያ ምክንያቶች በብናኝ፣ በአቧራ ብናኝ፣ ከእንስሳት በሚወጣ ብናኝ፣ ከአበባ ላይ በሚወጣ ብናኝ፣ እነዚህ ሁሉ አለርጂ ለአንድ ሰው አለርጂ ሊሆኑ ይችላሉ ማለት ነው። ሌላው ኢንፌክሽን ያልናቸው፣ አራተኛው ኢንፌክሽን ያልናቸው ናቸው። እነዚህ ደግሞ ጉንፋንና የተለያዩ አፍንጫ አካባቢ ላይ ያሉ ነገሮች በተለያዩ ቫይረስ ወይም ባክቴሪያዎች ሲጠቁ እብጠት ይከሰታል። ያ እብጠትም ደግሞ በቀላሉ እንዲደማ ይሆናል። ነስር እንዲከሰት ሊያደርጉ ይችላሉ። በተጨማሪም ደግሞ በተደጋጋሚ የማስነጠስ እና የማሳል ባህሪ ስለሚኖራቸው በተደጋጋሚ የሚያነጥሱና የሚያስሉ ከሆነ ደግሞ አሁንም በቀላሉ የአፍንጫችን የውስጠኛ ክፍል የመድማት ችግሩ ከፍ ያለ ይሆናል ማለት ነው። አምስተኛው ደረጃ ደግሞ የመዋቅር መዛባት ያልነው ነው። አፍንጫን ለሁለት እኩል ከፍሎ የሚመጣውን ወደ አንድ አካባቢ ብቻ እንትን ካለ ወይም ደግሞ በአፍንጫ ውስጥ ደግሞ ያልተለመደ እጢ ከተከሰተ በቀላሉ የአፍንጫ መድማት ሊከሰት እንደሚችል አይተናል ማለት ነው። ስለዚህ እነዚህን አምስት ነገሮች አይተናል። አሁን ደግሞ የምንሄደው ስርዓታዊ ምክንያቶች የምንባሉት ነው። እንግዲህ ቅድም አሁን አምስቱን አካባቢያዊ ምክንያት ከገለጽን አሁን ደግሞ ሁለተኛው ችግር ደግሞ ስርዓታዊ ምክንያት የሚባለው ነው። እነዚህ ስርዓታዊ ምክንያቶች የሚባሉት የምንጀምረው ከመድኃኒቶች ነው። መድኃኒት ቅድም ባልኳችሁ አይነት መድኃኒቶች ማለት ነው። አንዳንድ መድኃኒት ለደም መርጋት የሚሰጡ መድኃኒቶች አሉ። ለደም መርጋት የሚሰጡ መድኃኒቶች በቀላሉ ደምን እንዲቀጥን ያደርጋሉ። ደም ሲቀጥን ደግሞ በቀላሉ እንዲደማ፣ የሰውነት ክፍላችን ሲደማ በቀላሉ ያ ደም እንዳይቆም ይሆናል ማለት ነው። በቀላሉ የመርጋት እንዳይረጋ ስለሚያደርጉ፣ ደም እንዳይረጋ ስለሚደረግ በቀላሉ በአፍንጫ አካባቢ ያሉ እነዚህ ስስ የሆኑ፣ ቅድም ያልኳችሁ ስስና ቀጭን የሆኑ ነገሮች በቀላሉ ተጎድተው ያ ደም ደግሞ በቀላሉ መቆም አይችልም። ለምን? ደምን የሚያቀጥኑ መድኃኒቶች ስለተወሰዱ። ደም የሚያቀጥኑ ያልኳችሁ ቅድም እንዳልኳችሁ አስፕሪን የሚባል አንዳንዴም በማስታገሻ መንገድ የሚወሰድ፣ እንደገና ደግሞ የደም መርጋት ችግር ላለባቸው ሰዎች ደግሞ ወይም ደግሞ ደምን እንትን እንዲል ስለሚፈለግ በልብ ጋር ተያይዞ ወይም ደግሞ ደም ጋር እንቅስቃሴ ጋር ችግር አለ ተብሎ ከታሰበ አስፕሪን የሚባለውን መድኃኒት ይሰጣል ማለት ነው። እና በዚህም ጊዜ ሰዎች ነስር የማጋጠም እድላቸው ከፍ ይላል። ሌላ ደግሞ እንዲሁ ለደም መርጋት የሚሰጡ እንደ ዋርፋሪን የሚባሉ መድኃኒቶች አሉ። እና እነዚያ መድኃኒቶች ሲወሰዱ አሁንም ነስር የማጋጠም እድሉ ከፍ ያለ ይሆናል ማለት ነው። እና መድኃኒቶች አንዱ ነስር እንዲከሰት ምክንያት የሚሆኑ ናቸው ማለት ነው። ሌላ መድኃኒቶች ከሚባሉ ውስጥ አነቃቂ መድኃኒት የሚባሉት ደግሞ ቅድም ለመጥቀስ እንደሞከሩት እነዚህ ኮኬይን እና የተለያዩ ሲጃራንም እንበለው አነቃቂ የሆኑ መድኃኒት የሚባሉ ወይም ደግሞ ሽሻ ምናምን እንደዚህ በአፍንጫ ላይ እንትን ተብለው የሚወሰዱትም ሊሆኑ ይችላሉ። እነዚህም በደም ውስጥ ወይም ደግሞ አፍንጫን በቀላሉ እንዲደማ የማድረግ አቅማቸው ከፍ ያለ ነው ማለት ነው። ስለዚህ መድኃኒቶች ይህንን ችግር ይፈጥራሉ። ለሕክምና የሚሰጡ መድኃኒቶች ወይም ደግሞ recreational drugs የሚባሉት ወይም ደግሞ አነቃቂ መድኃኒት ተብሎ ደግሞ የሚወሰዱትም ይህን አይነት ችግር ሊፈጥሩ ይችላሉ። ሌላኛው በስርዓታዊ ምክንያቶች ውስጥ አንደኛው እንግዲህ መድኃኒቶች ብለናል። ሁለተኛው ደግሞ የደም በሽታዎች የሚባሉ አሉ፣ ወይ የደም መታወክ ችግሮች የሚባሉ አሉ። አንድ ሰው የደም በሽታ ሲያጋጥመው የደም በሽታ ከሚባሉት ውስጥ ሄሞፊሊያ የሚባል አለ። ሄሞፊሊያ ማለት ምን ማለት ነው? የደም መርጋት በሽታ ነው። የደም መርጋት ችግር ነው። ይሄ በሰውነቱ ውስጥ ያሉ ደምን እንዲረጋ ሊያደርጉ የሚችሉ clotting factor የሚባሉ ፕሮቲኖች እጥረት ሲያጋጥም ይሄ ሄሞፊሊያ የሚባለው በሽታ በሰዎች ላይ ይከሰታል ማለት ነው። እና በቀላል የሆነ አካባቢ ላይ የሆነች ትንሽዬ ችግር ከተከሰተች እንዲህ አይነት በሽታ ያለባቸው ሰዎች ደም አይቆምላቸውም። ጥቂትዬ ነገር እዚች ጋር ብትነካቸው ደማቸው በሰፊው ይፈሳል። በተለይ በጡንቻ አካባቢ የምንበለው፣ በመገጣጠሚያም አካባቢ እንበለው፣ በአፍንጫ ክፍላችንም አካባቢ እንበለው ሄሞፊሊያ የሚባል በሽታ ያለባቸው ሰዎች፣ ሄሞፊሊያ የሚባል ወይንም ደግሞ በደሙ ውስጥ ደም እንዲረጋ የሚያደርጉ clotting factors የሚባሉ ፕሮቲን እጥረት ሲያጋጥም የሚከሰት በሽታ ነው ማለት ነው። እነዚህ ፕሮቲኖች ደም እንዲረጋ በማድረግ የሚፈሰው ደም እንዲቆም የማድረግ ስራ የሚሰሩ ፕሮቲኖች ናቸው ማለት ነው። ከእነዚህ በተጨማሪ ደግሞ እንደገና thrombocytopenia የሚባል አለ። ደም የሰውነታችን ደም ሶስት አይነት የደም ሴሎች አሉ። እነዚህ ምንድን ናቸው ከተባለ ቀይ የደም ህዋሳት የሚባለው ናቸው። የእነዚህ ስራቸው ምንድነው? ኦክስጅንን ወደ ተለያዩ ቦታዎች አድርሰው ደግሞ እንደገና ኦክስጅን የሌለውን ወይም ደግሞ በካርቦን ዳይኦክሳይድ የበለፀገውን ደግሞ ወደ ሳምባ የሚመጡ፣ ከሳምባ ደግሞ ወደ ተለያዩ ክፍሎች ደግሞ ኦክስጅን የዳበረውን የሚያደርሱ ናቸው። እነዚህ ቀይ የደም ህዋሳት የሚባሉት። ሌሎች ደግሞ ነጭ የደም ህዋሳት የሚባሉ አሉ። ነጭ የደም ህዋሳት የሚባሉት ሰውነታችንን በበሽታ እንዳይያዝ የሚከላከሉ ናቸው ማለት ነው። እያንዳንዳቸው የራሳቸው ስም አለ። እዚህ ጋር ስለማይያያዝ ብዙ ላለመጥቀስ ነው። እነዚህ ነጭ የደም ህዋሳት ማለት የሰውነታችን ወታደሮች ናቸው። ባክቴሪያ ቢገባ፣ ቫይረስ ቢገባ፣ ሌላውም ነገር በሽታ አምጪ ነገር ቢገባ ከዛ ጋር ተጣልተው ተዋግተው ካሸነፉ በሽታ እንዳይኖር የሚያደርጉ፣ ከተሸነፉ ደግሞ በሽታ እንያዛለን ማለት ነው። እና የሚዋጉልን ደሞች ናቸው ማለት ነው። የሰውነታችን ውስጥ ያሉ የበሽታ በሽታን የሚከላከል፣ በሽታ እንዳይኖር ወይም ደግሞ በበሽታ እንዳንያዝ የሚያደርጉ፣ የሚዋጉልን የሰውነታችን መከላከያዎች ናቸው ማለት ነው። ሶስተኛው የደም አይነት ደግሞ platelets ይባላሉ። Platelets የሚባሉት ምንድነው አገልግሎታቸው? እነሱ ደግሞ የደም መርጋትን እንትን የሚሉ ናቸው ማለት ነው። እነዚህ platelets የሚባሉ የደም ሴሎች ደም እንዲረጋ የሚያደርጉ ናቸው ማለት ነው። Platelets የሚባሉት ማለት ነው። እና አንድ ሰው በደም ቢጎዳ ደሙ እንዲረጋ የማድረግ ትልቅ ሀላፊነት ያለባቸው platelets ይባላሉ ማለት ነው። እና thrombocytopenia ማለት የነዚህ platelets የሚባሉ የደም ህዋሳት እጥረት ሲያጋጥም ሊከሰት የሚችል በሽታ ነው ማለት ነው፣ ወይም ደግሞ ችግር ነው ማለት ነው። ስለዚህ hemophilia ወይንም ደግሞ thrombocytopenia የሚባሉ ችግሮች፣ የደም ችግሮች በውስጣችን ላይ ሲከሰቱ አንድ ሰው ነስር በተደጋጋሚ ሊነስረው ይችላል ማለት ነው። ሌላ የደም ግፊት ያለበት ሰው፣ ሶስተኛ ደረጃ ስርዓታዊ ምክንያት ከሚባሉት ደግሞ ሌላው ሶስተኛው ደረጃ ደግሞ የደም ግፊት ያለበት ሰው ነው። እንግዲህ ከፍተኛ የሆነ ደም ግፊት ሲከሰት ለደም መፍሰስ ምክንያት ነው ማለት ነው። ከፍተኛ የሆነ የደም ግፊት በሰውነት ላይ መኖር ያ ምንን ሊያባብስ ይችላል? የደም መፍሰስ ሊያባብስ ይችላል ማለት ነው። እና ደም ግፊት ያለባቸው ሰዎችም እንዲሁ በዚህ ችግር ውስጥ ሊወድቁ ይችላሉ። ሌላው የጉበት በሽታ ያለባቸው፣ ጉበት በጣም ብዙ ስራን የሚሰራ የአካል ክፍላችን ነው። ብዙ መርዛማ የሆኑ ነገሮችን መርዛማ እንዳይሆኑ ሊያደርግ የሚችል የአካል ክፍል ነው። ግን ይሄ ክፍል ሲጎዳ ሌሎቹ ደግሞ ፕሮቲኖቹ ቅድም ያልኳችሁ ደም እንዲረጋ clotting factors የሚባሉትን እነሱን የሚያመርት ጉበት ነው። ጉበት ተጎዳ ማለት እነዚያ ነገሮች አይመረቱም ማለት ነው። እነዚያ ነገሮች ካልተመረቱ ደግሞ በቀላሉ ደም እንዲፈስ ያደርጋል ማለት ነው። ሌላኛው ደግሞ በአራተኛ ደረጃ ስርዓታዊ ምክንያቶች የሚባሉት አራተኛ ደረጃ ያለው ነፍሰ ጡር መሆን ነው። ነፍሰ ጡር መሆን በእርግዝና ጊዜ እንግዲህ ያ ነፍሰ ጡርነት የደም አቅርቦት ይጨምራል። በሚጨምርበት ጊዜ የአፍንጫ አካባቢ የደም ስሮች የማበጥ እንትን አላቸው። በዛን ጊዜ በሚያብጡበት ጊዜ በቀላሉ ሊደሙ ይችላሉ ማለት ነው። እና በሰውነት ውስጥ ያለው በእርግዝና ጊዜ የሚፈጠረው ደም በ50% የሚሆን አስፈላጊነት ያለው እንትን ስለሚጨምር ያ ደግሞ በደም ስሮች ላይ የመወጠር እንትን ያስከትላል። በአፍንጫ አካባቢ ያሉት ደግሞ ቅድም እንዳልኳችሁ በጣም ስስ የሆኑ ስለሆኑ በቀላሉ መድማት ሊከሰት ይችላል ማለት ነው። እና ስርዓታዊ ምክንያቶች የሚባሉት ደግሞ አራት ናቸው። እነዚህን አራቱን አንድ ጊዜ ደግምላችኋለሁ። አንደኛ መድኃኒቶች። መድኃኒቶች የምንድን ናቸው ከተባለ ለደም መቅጠን ሊወሰዱ የሚችሉ መድኃኒቶች የሚሰጡ፣ ለደም መርጋት ችግር የሚሰጡ መድኃኒቶች ወይም ደግሞ ደም የሚያቀጥኑ መድኃኒቶች፣ ደም እንደ አስፕሪን አይነት፣ ደግሞ ለደም እንትን ችግሮች ደግሞ ለደም መርጋት ችግር ላለባቸው ሰዎች ደግሞ የሚሰጡ እንደ ዋርፋሪን አይነት መድኃኒቶች፣ እነዚህ መድኃኒቶች በሰውነት ውስጥ ወይም ስርዓታዊ በሆነ መንገድ ደም በቀላሉ እንዳይረጋ የሚያደርጉ ስለሆኑ፣ እንዲቀጥን የሚያደርጉ ስለሆኑ፣ ስለዚህ በቀላሉ በጥቂት ነገር ከአፍንጫችንም ደም እንዲፈስ ስለሚያደርጉ እነዚህ ምክንያቶች ሆነዋል ማለት ነው። ሌላው ደግሞ የደም በሽታዎች የሚባሉ hemophilia እና thrombocytopenia። Hemophilia የሚባለው ቅድም እንዳልኳችሁ የደም መርጋት ችግር ነው። Thrombocytopenia የሚባል ደግሞ ደምን ሊያረጉልን የሚችሉ የደም ሴሎች የነሱ እጥረት ማለት ስለሆነ የደም በሽታዎች በዚህ ችግር ሊሆኑ ይችላሉ ማለት ነው። ሌላኛው የደም ግፊትም እንዲሁ በአፍንጫ አካባቢ ያሉ የደም እንትኖች ላይ ጫና በመፍጠር በቀላሉ ደም እንዲፈስ የማድረግ እንትን አለው። ሌላው በአራተኛ ደረጃ፣ ይቅርታ፣ የጉበት በሽታ ነው። ጉበት ደግሞ ቅድም ያልኳችሁን ፕሮቲን clotting factors የሚባሉ ፕሮቲኖቹን የሚያመርት ነው። እሱ ጉዳት ደረሰበት ማለት እነዚያ ነገሮች አይመረቱም። እነዚያ ነገሮች ደግሞ ካልተመረቱ ደግሞ ደም እንዲረጋ አያደርጉም። ደም ደግሞ ካልረጋ በቀላሉ ይደማል ማለት ነው። ስለዚህ የጉበት በሽታ ሌላኛው ችግር አምጪ ነው ማለት ነው። አምስተኛ ደረጃ ነፍሰ ጡር መሆን ነው። ነፍሰ ጡር መሆን ነው። ስለዚህ ነፍሰ ጡርነት ለዚህ ችግር ሊያጋልጥ ይችላል ማለት ነው። ይህን ይመስላል ማለት ነው። እና እነዚህ ምክንያቶች ናቸው። አካባቢያዊ ምክንያት፣ ከባቢያዊ ምክንያት እና ስርዓታዊ ምክንያት ብለን በሁለት ከፍለናቸዋል። አካባቢያዊ ምክንያቶችን አምስት ዘርዝረናል። ስርዓታዊ ምክንያቶችንም አምስት ዘርዝረናል ማለት ነው። እና በእነዚህ ችግሮች እነዚህ ለነስር ወይም ደግሞ በአፍንጫ ላይ ደም መፍሰስ ሊያስከትሉ የሚችሉ ስለሆኑ ከእነዚህ ውስጥ ደግሞ የእናንተ ደግሞ የትኛው ነው እኔን ሊያስከትልብኝ የሚችል የሚለውን ማየት ትችላላችሁ ማለት ነው። እነዚህን ነገሮች ካወቃችሁ እናንተ ላይ ደግሞ የትኛው ችግር ይሆን? አየር ንብረቱ ነው ይህንን ችግር ሊያመጣው የሚችል ወይስ የሆነ ጉዳት በአፍንጫዬ ላይ መድረሱ ደርሶ ነው ይሄ ጉዳት ሊከሰት የቻለው? ወይንስ ደግሞ አለርጂዎች የሆኑ ብዙ ጊዜ ብናኞች ጋራ፣ ከአበባ ብናኝ፣ ከአቧራ ብናኝ ጋራ ተያይዞ የሚመጡ፣ ከእንስሳ ብናኝ ጋራ ንክኪ ስላለን ነው? ወይንስ ደግሞ ብዙ ጊዜ ተደጋጋሚ ጉንፋን የመያዝ እድል አለን፣ ኢንፌክሽን ጋር ተያይዞ ነው የሚለውን፣ ወይስ ደግሞ አፍንጫችን ላይ ደግሞ በደንብ ይሄ አፍንጫ ወይም ቀጥ ብሎ ያልመጣ ወይም ደግሞ አፍንጫ ላይ ደግሞ ሌላ ተጨማሪ እጢ ነገሮች ተከስቶ ነው የሚለውን ታያላችሁ ማለት ነው። በስርዓታዊ ምክንያት ደግሞ ሊመጣ የሚችለውን ደግሞ መድኃኒቶቹን በተለይ ይሄ ማስታገሻ ተብለው የሚወሰዱ ፓራስታሞልን አይጨምርም የሚወሰዱ መድኃኒቶች አብዛኞች አለርጂ በሚሆኑበት ጊዜ በሰውነት ውስጥ በሚወሰዱበት ጊዜ ደምን የማቅጠን አይነት ነገሮች የደም መርጋትም ሊያስከትሉ የሚችሉ እንዳሉ መታወቅ አለበት ማለት ነው። ሌላ ደግሞ በጣም ከበድ ያለ ደግሞ የደም በሽታዎች ሲከሰቱ፣ የደም በሽታ በነገራችን ላይ መድኃኒቶች እነዚህ የካንሰር መድኃኒቶችም እንዲህ አይነት ችግሮችን ሊፈጥሩ ይችላሉ ማለት ነው። ከካንሰር ጋር ተያይዞም እንደዚህ አይነት ችግሮች የመከሰት አፍንጫ መድማት ሊከሰት ይችላል ማለት ነው። እና የደም ችግር የምንላቸው በተለያዩ ሰውነታችን ላይ የሆነ ነገር በቀላሉ ሲነካን ሁሉ ምንደማ ከሆነ የደም በሽታ ሊኖረን ስለሚችል በሕክምና ምርመራ ማድረግ ያስፈልጋል ማለት ነው። የደም ግፊትም አንዳንድ ጊዜ እንዲህ አይነት ነገሮችን ስለሚፈጠር የደም ግፊት ምርመራዎችን ማድረግ፣ የጉበት በሽታም ካለ የጉበት በሽታዎች ምርመራ ማድረግ፣ ሴቶች ከሆኑ ደግሞ ነፍሰ ጡር ከሆኑ እንዲህ አይነት ነገር ሊፈጠርባቸው እንደሚችል ማወቅ ያስፈልጋል ማለት ነው። ሌላኛው የነስር አይነቶች ብለን ቅድም መጀመሪያም እንዳየነው የነስር አይነት በቦታ በሚከሰትበት ቦታ ነው። ይሄ ከአፍንጫችን ወደፊት ባለው አካል ላይ ሲከሰት ይሄኛው የነስር አይነት ፊተኛው የነስር anterior የሚባለው ወይም ደግሞ ፊተኛው የአፍንጫችን ክፍል ላይ ሲከሰት ሊፈጠር የሚችለው ነው ማለት ነው። ከፊተኛው የአፍንጫችን ክፍል ላይ የደም መፍሰስ ሲያጋጥም ይሄ ቀለል ያለ ነው። 90% የሚሆነው ሰው ነስር ያጋጠመው ሰው አብዛኛው ይሄ የፊተኛው ክፍላችን የአፍንጫ ክፍላችን ላይ ሊከሰት የሚችል ነው ማለት ነው። በቀላሉም ደግሞ መቆጣጠር የሚቻል ነው። ሁለተኛው አይነት ግን ከአፍንጫችን በስተኋላ በኩል የአፍንጫችን ውስጠኛው የአፍንጫችን ክፍል ሆኖ ወደ በስተኋላ በኩል ነው የሚከሰተው። ሲከሰትም በስተኋላ በኩል ያሉ በአፍንጫችን ላይ ያሉ የደም ስሮች እነዚያ ላይ ችግር ሲፈጠር ወይንም ደግሞ ከውስጥ የሆኑ ውስጥ ያሉ የደም ስሮች ላይ ችግር ሲፈጠር የሚፈጠር ነው ማለት ነው። ይሄ ወደ ህክምና ጣቢያ መሄድ ግዴታ የሚያስፈልገውና ችግሩም ቀላል ተብሎ የሚጠቀስ አይደለም። ስለዚህ ወደ ህክምና ቦታ ተሄዶ ለመቆጣጠር ከበድ ያለ ስለሆነ እንዲቆጣጠር የሚደረግበት መንገድ ያስፈልጋል ማለት ነው። እና ለጤና አስጊ ወዲያው ደግሞ ህክምና ሊደረግበት የሚገባ ነገር መሆኑን ማየት ያስፈልጋል ማለት ነው። እንግዲህ የአፍንጫ ላይ መድማት ምልክቶቹ ምንድን ናቸው ከተባለ እንግዲህ ሌላ ብዙ ምልክት የምንለው ነገር የለም። አንደኛ የደም መፍሰስ ነው። በቃ በአፍንጫ ላይ ደም ከመፍሰስ የ sinus፣ ይቅርታ፣ ነስር የሚባለው የጤና ችግር እንዳለባቸው የሚያሳይ ነው ማለት ነው። ነስር የሚባል የአፍንጫ ክፍል ያለባቸው መሆኑን የሚያሳይ ነው ማለት ነው። እንግዲህ የአፍንጫ መድማት ከሁለቱ የአፍንጫ ክፍሎች ሊሆን ይችላል፣ በሁለቱ ሊሆን ይችላል፣ ወይም በአንደኛው የአንደኛው የአፍንጫ ክፍል መድማት ሊከሰት ይችላል ማለት ነው። እና ይሄ ከአፍንጫ ላይ መድማቱ ያ በራሱ ምልክት ነው ማለት ነው። ሌላ ደግሞ ብዙ ደም ሲፈሰን ከብዙ ደም ከመፍሰስ ጋር ተያይዞ ራስን የማዞር ምልክት፣ ራስን የመሳት ምልክት፣ ልብ ቶሎ ቶሎ የመምታት ምልክቶች፣ ትንፋሽ የማጠር ምልክቶች፣ እነዚህ ነገሮችም ሊፈጠር ይችላል ማለት ነው። ከዚያ በተጨማሪ ደም ማስመለስ፣ ትኩሳት፣ እንደዚህ አይነት ነገሮች ሁሉ ሊከሰቱ ይችላሉ ማለት ነው። በተለይ በተለይ አንድ ሰው የደም መፍሰስ አጋጥሞት ራስ የማዞር ምልክቶች ካሉበት፣ ራስን የመሳት ምልክቶች ከተገኙበት፣ የልብ ምቱ በጣም የሚፈጥን ከሆነ፣ የመተንፈስ ችግር የሚያጋጥመው ከሆነ፣ የደም ማስመለስ፣ ደም ማስታወክ የሚያጋጥመው ከሆነ፣ ከአፍንጫ ውጭ ካሉ የሌሎች አካላት ላይ ደም መፍሰስም እንደዚሁ ከነስሩ በተጨማሪ የሚከሰት ከሆነ፣ በሰውነቱ ላይ ደግሞ በቀላሉ ብልዝ ማለት ደም አፍንጫ ጋር ተያይዞ እንዳለ ደሙ መፍሰስ አለ። ግን ሌላ ቦታዎች ላይም በቀላሉ የመብለዝ፣ የአካል ክፍሎቹ የመበለዝ ምልክቶች ከታዩ እነዚህ ከባድ ችግሮች ስለሚሆኑ ወደ ሕክምና ቦታ መሄድ ይጠበቅባቸዋል ማለት ነው። ወደ ሕክምና ቦታ መሄድ ይጠበቅባቸዋል ማለት ነው። ስለዚህ እነዚህ ከባድ ችግሮች ስለሚሆኑ እና ምልክቶችም ናቸው። ከባድ ችግር ነስሩ ከባድ ችግር ላይ እንደወደቀ የሚያሳይ ነው። ራሳቸውን በጣም ካዞራቸው፣ ራሳቸውን ከሳቱ፣ ደም ማስመለስ ከተከሰተ፣ ትኩሳት ካለ፣ ሽፍታም እንዲሁም አንዳንዴ በሰውነት ላይ ከተከሰተ፣ ከሰውነታችን ከአፍንጫችን ውጭ ባሉ ሌሎች ሰውነቶችም እንደዚሁ የመበለዝ ምልክቶች የሚታዩ ከሆነ፣ የመተንፈስ ችግር፣ የልብ ምት መፍጠን፣ እነዚህ ከባድ ችግሮች ስለሆኑ ወዲያ ወደ ሕክምና ሄዶ መታየት ይጠበቅባቸዋል ማለት ነው። ከዚያ በተጨማሪ ወደ ሕክምናው ስንመጣ የመጀመሪያ ሕክምና የመጀመሪያ እርዳታ የሚባለው፣ የመጀመሪያ እርዳታ ማለት በመጀመሪያ ሕክምና እርዳታ ስልጠና የሚወስዱ አሉ። የመጀመሪያ ሕክምና እርዳታ ስልጠና ለብዙ ሰዎች ያው ይሰጣል። እና ይሄ እርዳታ ይሄኛውን እንዴት አድርገው መቆጣጠር እንደሚችሉ ስልጠናውን ይወስዱና በአጋጣሚ አንድ ሰው ሲነስረው ያንን ሰው ብዙ ደም መፍሰስ አጋጥሞት ራሱን ከመሳት ችግር ላይ ከመውደቁ በፊት እንዲቆጣጠሩ የሚያደርጉበት መንገድ ነው። ስለዚህ የመጀመሪያ እርዳታ ህክምና የሚባለው ህክምና ቦታ ከመድረሱ በፊት እና በሌሎች በተጨማሪ መሳሪያዎች ታግዞ ህክምናው ከመሰጠቱ በፊት የሚሰጥ፣ አስቀድሞ የሚሰጥ እርዳታ የመጀመሪያ ህክምና እርዳታ ተብሎ ይታወቃል ማለት ነው። ጤና በሆነ ባለሙያ ላይሆን ይችላል። በዚህ ስልጠና ላይ የወሰዱ ማንኛውም ሰው ይህንን ሊያደርግ ይችላል ማለት ነው። ሌላኛው እንግዲህ ይቅርታ፣ በመጀመሪያ ህክምና እርዳታ ላይ መጀመሪያ ምንድነው አንድ ሰው ማድረግ ያለበት ከተባለ መጀመሪያ ሰውየውን ማረጋጋት ነው ማለት ነው። ማረጋጋት፣ ሰውየው ካልተረጋጋ የደም ግፊትም የመጨመር፣ ብዙ ጊዜ ሰው ከተጨናነቀ እና እንትን ካለ የደም ግፊትም የመጨመር፣ የሚፈሰውም ደም የመብዛት እድል ስለሚኖረው መጀመሪያ ማረጋጋት ነው። የመጀመሪያ ህክምና እርዳታ የሚባለው ሰውየው መጀመሪያ የማረጋጋት ስራ። አሁን ብዙ ጊዜ ደም ሲፈስ በቃ የመጨነቅ የመጨናነቅ ሁኔታዎች ይታያሉ እና የዚህን ጊዜ ሰውየውን የማረጋጋት ስራ መስራት ነው ማለት ነው። ከዛ በኋላ ቀጥ ብሎ እንዲቀመጥ ማድረግ ነው። ቀጥ ብሎ ከተቀመጠ በኋላ እነዚህ ሁለቱን የአፍንጫችን ክፍል ይሄ አጥንት አለ አይደለ? ጠንከር ያለ አጥንት፣ ከሱ ዝቅ ብሎ ያሉት ስስ ለስለስ ያሉ የአፍንጫ ክፍሎችን በጠቋሚ ጣትና በአውራ ጣት በደንብ አድርጎ ጨብጦ መያዝ፣ ቆንጥጦ መያዝ ያስፈልጋል። ይህንን ማለት ነው። እንዲህ አድርጎ ቆንጥጦ መያዝ አለበት ማለት ነው።
ያንን የአፍንጫ ክፍል ቆንጥጦ በአውራ ጣትና በጠቋሚ ጣት ከያዘ በኋላ ከ10 እስከ 15 ደቂቃ ወይም ከ5 እስከ 10 ደቂቃ ውስጥ ባለው እንደዚያ ቆንጠጥ እያደረገ መያዝና ያ ደም መቆም አለመቆሙን check ማድረግ ያስፈልጋል ማለት ነው። ስለዚህ አፍንጫ ጥብቅ አድርጎ በመያዝ ከዛ ከአንገት እጥፍ ማለት። አሁን ብዙ ጊዜ ሰው ነስር ሲነስረው እንደዚህ አድርጎ ይዞ እንዲህ ነው የሚዞረው። እንደዚህ መዞራችን አንደኛ ያለው ደም በጉሮሯችን ገብቶ ጨጓራ ላይም ሌላ ችግር እንዲፈጥር የሚያደርግ ይሆናል ማለት ነው። ማቅለሽለሽም ማስመለስም ሌሎች ነገሮች እና ጨጓራ ላይም ደግሞ ችግር እንዲፈጠር ያደርጋል። ስለዚህ ሰው ደም ሲነስረው እንደዚህ አድርጎ አይደለም የሚቆመው። ማቆም ያለበት መጀመሪያ ቀጥ ብሎ መቀመጥ ነው። ከዛ በኋላ እነዚህን ቆንጠጥ አድርጎ መያዝ ነው። ቅድም እንዳልኳችሁ እዚህ ጋር አጥንት አለ አይደለ? ከአጥንቱ ዝቅ ብሎ ያለው ለስላሳውን ክፍል ጭብጥ አድርጎ በመያዝ እንዲህ ዝቅ ብሎ ከአንገቱ እጥፍ በማለት ያን ይቆጣጠራል። እንደዚህ እንደያዘው ይቆያል ማለት ነው። ስለዚህ ከ5 እስከ 10 ደቂቃ ያህል ይቆይና check ያደርጋል። አሁንም ካለ ያንን ነገር እንደዚህ አድርጎ ይዞ 20 ደቂቃ እና ከዚያ በላይ የደም መፍሰሱ ግን እንደዚያም አድርጎ የመቆየት ነገር ካለው ወደ ሕክምና ቦታ መሄድ ግድ ይላል ማለት ነው። ከዚህ በተጨማሪ አፍንጫን ቆንጠጥ አድርጎ ደም እንዲቆም እያደረጉ ባሉበት ጊዜ ደግሞ ቀዝቃዛ የሆኑ ነገሮችን እንደ በረዶ የመሳሰሉ ነገሮችን ይሄ የአፍንጫ ድልድይ የሚባለው አካባቢ ላይ፣ የአፍንጫ ድልድይ ማለት ከግንባር ጋራ እና አፍንጫ መካከል ላይ የሚገኝ እዛ ጋር ላይ በረዶን በልብስ በጨርቅ ጠቅልሎ አፍንጫ ላይ ማድረግ በዚህ አካባቢ ያሉ የደም ስሮች እንዲኮማተሩ የማድረግ እድል እና የሚፈሰውን ደምም እንዲቀንስ ያደርጋል። ይሄ በቤት ውስጥ ባሉ ሰዎች ሊደረግ የሚችል ወይም ራሳችንም ልናደርገው ችግሩ የተከሰተበት ሰውም ይህንን ሊያደርግ የሚችልበት ሁኔታ ስላለ ቀላል ዘዴ ነው ማለት ነው። ስለዚህ በረዶን በጨርቅ ጠቅልሎ እዚህ የአፍንጫ ድልድይ በሚባለው ክፍል ላይ እዚህ አካባቢ ላይ ማስቀመጥ ያስፈልጋል ማለት ነው። ያ ሲቀመጥ የደም ስርን እንዲጣበቡ ወይም ደግሞ constrict እንዲያደርጉ በማድረግ ደም በቀላሉ እንዳይፈስ በማድረግ ይከላከላል ማለት ነው። ስለዚህ ይሄ የመጀመሪያ ሕክምና እርዳታ ነው። ስለዚህ የመጀመሪያ ሕክምና እርዳታ ላይ ምን ምን መደረግ አለበት የሚለውን አንድ ጊዜ ልንገራችሁ። መጀመሪያ ሰውየውን እንዲረጋጋ ማድረግ ነው። ቀጥሎ ደግሞ ሰውየው ቀጥ ብሎ እንዲቀመጥ፣ ከዛ በጠቋሚ ጣትና በአውራ ጣት ደግሞ ከዚህ ከአፍንጫችን ከዚህ አጥንት ከሆነው አፍንጫችን ትንሽ ወረድ ብሎ ሌላውን ክፍል ጥብቅ ቁንጥጥ አድርጎ መያዝ። ያንን ጥብቅ አድርጎ ከያዙ በኋላ ከአንገት እጥፍ ማለት ያስፈልጋል ማለት ነው። ያንን ደግሞ ከ5 እስከ 10 ደቂቃ እያዩ check ማድረግ፣ ቆሟል አልቆመም የሚለውን፣ ከዛ ድጋሚ አሁንም ካልቆመ ያንን ማድረግ፣ እስከ 20 ደቂቃ ውስጥ ግን ደም መፍሰሱ የማይቆም ከሆነ ግን ቀጥታ ወደ ሕክምና ቦታ መሄድ ያስፈልገዋል ማለት ነው። እና ይሄ እየተደረገ ደግሞ እዚህ አፍንጫ ድልድይ ወይም ደግሞ nose bridge የሚባለው ላይ ቀዝቀዛ የሆኑ ነገሮችን ማድረግ፣ እንደ በረዶ የመሳሰሉትን በልብስ ጠቅልሎ እዛ ላይ ማድረግ በቀላሉ ደሙን ለመቆጣጠር ያስችላል ማለት ነው። እና አራት ነገሮችን አየን ማለት ነው። ማረጋጋት፣ ቀጥ ብሎ እንዲቀመጥ ማድረግ፣ ከዛ በኋላ ደግሞ አፍንጫን ጥብቅ አድርጎ በሁለት ጣቶች እንዲያዝ አድርጎ ከአንገት ዘንበል እንዲል ማድረግ፣ በአራተኛ ደረጃ ደግሞ ቀዝቃዛ የሆኑ ነገሮችን በዚህ nose bridge በሚባለው ወይም የአፍንጫ ድልድይ በሚባለው ክፍል ላይ ማስቀመጥ ለመቆጣጠር በቤት ውስጥ ሆነን ይህንን ለመቆጣጠር ትልቅ እንትን ይኖረዋል ማለት ነው። የደም ቧንቧን ጥበት እንዲከሰት constrict ወይም ጥበት እንዲከሰት በማድረግ በቀላሉ እንድንከላከለው ያደርጋል ማለት ነው። በሕክምና ቦታ ላይ ያለውን ደግሞ ስናይ እንግዲህ ይሄ ከሕክምና ቦታ ጋር ተያይዞ የሚሰሩ ነገሮች ስለሆኑ ሐኪም ግን ምን ምን ሊጠይቅ ይችላል የሚለውን ማየት አለብን። ለምን ያህል ጊዜ ይሄ ነገር እንደተፈጠረ ማወቅ አለበት ባለቤቱ፣ በሕክምና ባለሙያው ስለሚጠየቅ ማለት ነው። ምን ያህል ጊዜ ነው የተፈጠረብህ ብሎ ሲለው ይህን ያህል ጊዜ፣ ስንት ጊዜ እንደተፈጠረበት፣ ስንት ጊዜ እንደተደጋገመበት፣ ከጀመረው ስንት ጊዜ እንደሆነ ለሕክምና ባለሙያው ማስረዳት የችግሩን መንስኤ ለማወቅ ለሐኪሙ ስለሚጠቅም እነዚህን ነገሮች በደንብ አድርጎ መረዳት ያስፈልጋል። ሕክምና ስንሄድ እነዚህ ነገሮች ስለሚጠየቁ ማለት ነው። ስለዚህ ከዚህ በፊት ከተቸገረ ከተከስቶ ከሆነ ችግሩ ምን ያህል ጊዜ ነው ከተጀመረ፣ ምን ያህልስ ተደጋግሞ ይመጣ ነበረ ወይ የሚለውን ይታያል። ከዚያ በተጨማሪ ሌሎች በሽታዎችስ ነበሩ ወይ?
የደም ግፊት በሽታ አለብህ ተብለህ ታውቃለህ ወይ? የደም መርጋት ችግርስ አጋጥሞህ ያውቃል ወይ? ብሎ ሐኪሙ ባለሙያው ይጠይቃል ማለት ነው። እና የሚወስዳቸውም ደግሞ የደም ማቅጠን መድኃኒቶች እየወሰደ ያላቸው ወይም ከዚህ በፊት ደግሞ የወሰዳቸው የደም የሚያቀጥኑ መድኃኒቶችን ወስዶ ያውቃል ወይ የሚለውን ያያን። ከዛ በኋላ የልብን ምት፣ የትንፋሽን ሙቀትና ሌሎች ነገሮችንም የደም ግፊትን ምርመራዎች ይሰራሉ ማለት ነው። እነዚህ ምርመራዎች ከተካሄዱ በኋላ ያው በሽተኛ ወይ ደግሞ ችግሩ የደረሰበትን፣ በሽታ ባንለው ችግሩ የደረሰበትን ሰው በሕክምና ቦታም የመጀመሪያ ስራ ምንድነው ከተባለ ማረጋጋት ነው። ማረጋጋት ነው። ከዚያ በኋላ cauterization የሚባል አለ። Cauterization የሚባለው በአፍንጫ አካባቢ ላይ የተፈጠረውን፣ በደም ስሮች ላይ የተፈጠረውን ክፍተት ያንን እንዲገጥም የማድረግ ስራ የሚሰራበት ነው። ብዙ ጊዜ በኬሚካሎችም ሊሰራ ይችላል፣ ወይም መሳሪያን ደግሞ አስገብቶ ያንን ነገር ሊፈጠር ይችላል። ኬሚካሎችን ማለት እንደ silver nitrate የሚባሉ ወይም ደግሞ በኤሌክትሪክ በመጠቀም የአፍንጫ አካባቢ ላይ የተፈጠረውን፣ በደም ስሮች መካከል ላይ የተፈጠረውን ክፍተት እነዚያን sealed እንዲሆን ወይም ደግሞ እንዲገጥሙ በማድረግ ህክምናው ሊሰጥ የሚችልበት ሁኔታ አለ ማለት ነው። ስለዚህ ህክምናው በዚያ ነው ማለት ነው። ሌላው nasal packing የሚባል አለ። Nasal packing የሚባለው በአፍንጫ ውስጥ ገብቶ እዛ ችግሩ የተፈጠረበት አካባቢን እዛ ላይ ደም እንዳይደማ ጫና እንዲያደርግ የሚደረግ ነው ማለት ነው። በአፍንጫ አካባቢ ላይ ነው የሚደረገው ማለት ነው። ስለዚህ nasal packing የሚባለው ይደረጋል ማለት ነው። ሌላው እንግዲህ በጣም አስቸጋሪ ነገሮች ደግሞ እንትኑ ካለ የ surgery የሚሰራበት ሁኔታ ሊኖር ይችላል ማለት ነው። እንግዲህ ሌላው በህክምና ቦታ ላይ ሲኬድ መድኃኒቶች ይሰጣሉ ማለት ነው። በተለይ topical vasoconstrictors የሚባሉ አሉ። Topical vasoconstrictors የሚባሉ መድኃኒቶች ለዚያ ሰው ሊሰጥ ይችላል ማለት ነው። ሁለተኛው በበሽታ ምክንያት የመጣ ከሆነ ደግሞ እነዚያን በሽታዎችን ማከም ነው ማለት ነው። ስለዚህ በህክምና ቦታ ላይ ያለው ህክምናም ይህንን ይመስላል ማለት ነው። በተለይ topical vasoconstrictors የሚባሉትን መስጠት፣ እነዚያን ነገሮችን ማድረግ፣ እንደገናም ደግሞ በበሽታ ምክንያት የመጣ ከሆነ ደግሞ ያንን ችግሩን ማከም፣ surgery የሚያስፈልግ ከሆነም በ surgery፣ nasal packing የሚባለው ደግሞ packed የሆነ ነገር ነው። ወደ አፍንጫ ውስጥ ይገባና እዚያ ላይ pressure እንዲፈጥር በማድረግ የሚደማው አካል እንዳይደማ የሚያደርግ ነው ማለት ነው። እነዚህ ያው በህክምና ቦታ የሚሰሩ ስለሆነ ብዙ ጊዜ ታካሚው ያን ያህል አያስፈልጉም። ታካሚው ግን ነስር ምን ያህል ጊዜ ነው የተከሰተብኝ? መቼ ጀምሮ ነው? ምን ያህል ጊዜ ነው የሚደጋገመው? ይሄ ነስር ሲፈጠርም ሆነ ከመፈጠሩ በፊትም የሚወስዳቸው መድኃኒቶች ነበሩ ወይ? የሚሉት ነገሮች አረጋግጦ ወደ ህክምና ቦታ ይሄዳል ማለት ነው። እና በጠቅለል ባለ መንገድ ነስር ይህን ይመስላል። ግልጽ ያልሆኑ ነገሮች ካሉ ደግሞ በጥያቄ መልክ በ comment ትጽፉልኛላችሁ። በእውነት ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ጥያቄውንም የጠየቃችሁ እጅግ በጣም አመሰግናለሁ። ወደፊትም ቢሆን ጤና ነክ ጉዳዮች ላይ እንደዚሁ በጋራ እየተነጋገርን የምንነጋገርባቸው ስለሚኖር ጥያቄዎች ካሉ comment ላይ ጻፉ። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። መድኃኔዓለም ኢየሱስ ክርስቶስ የእሱ ማዳን ነውና ትልቁ ነገር፣ በእውነት እሱ መድኃኒት ካልሆነን ሌላ ሁሉ መድኃኒት አይሆንምና የእሱ መድኃኒትነት የእሱ አዳኝነት ዘላለም ከሁላችን ጋር ይሁን። የታመምን እንድንፈወስ፣ ወደፊትም ደግሞ ህመም እንዳያጋጥመን የእግዚአብሔር ቸርነት የቅዱሳን ምልጃ ሁሉ ከእኛ ጋር ይሁን። ወስብሐት፣ በድጋሚ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ጥያቄዎች ካሉ ጠይቁ። ሌሎችም ደግሞ እንዲደርስ share ብታደርጉ መልካም ነው። Like እና share አድርጉ። መልካም ጊዜ ይሁንላችሁ። መልካም የጤና፣ የሰላም፣ የስራ፣ የፍቅር ዘመን ያደርግልን ያደርግላችሁ።